Dangarsa Dawuro, Dangarsa Dawuro, Dangarsa Dawuro. Abbaadan eelli uman haattaadan kunttidi goggi. Oottidi odettidi toggidi manddara waanaato. Soyaappe akkiya giday karennan wotteeda alay. Gophphan kumina xeetiya afoti daaliyo miyay. Worqqan alleeqo togettiya bootta paray de'iyo wogga soo godaa naato.
የዚህ ፕሮግራም የክብር ስፖንሰሮች ተስፋ የበለጠ ጠቅላላ የንግድ ሥራ፣ ኳሊቲ ማተሚያ ቤት፣ አቢሲኒያ ባንክ፣ የሁሉም ምርጫ።
ዛሬ ፔሻ በተሰኘው ልዩ ዝግጅት በዳውሮ ሚዲያ ኔትወርክ ተዘጋጅቶ ወደ እናንተ በሚቀርበው ተገናኝተናል። ከድምፃውያንና ከተወዛዋዦቻችን ጋር ጥሩ ውሎ እንውላለን። አብራችሁን እንድትሆኑ በአክብሮት እንጠይቃለን። እስቲ ራስሽን አስተዋውቂ።
እሺ፣ ስሜ ጥሩብር ግዛው እባላለሁ። የዳውሮ ባህላዊ ድምፃዊ ነኝ።
እሺ፣ በጣም አመሰግናለሁ። እሺ ወንድማችን፣ ራስህን ለተመልካቾች አስተዋውቅልን።
ሽመልስ ክፍሌ እባላለሁ። የባህል ድምፃዊ ነኝ።
በጣም እናመሰግናለን። እንግዲህ ሁለት ድምፃውያን ከኛ መካከል አሉ። አሁን ደግሞ ለየት ባለ መልኩ የድምፃውያንን ስራ የሚያደምቁልን ተወዛዋዦችን በእኛ መካከል አሉ። እስቲ እነሱን እንተዋወቅ። እሺ።
ስሜ ፈቲያ መሐመድ እባላለሁ። የዳውሮ ባህል ኪነት ውስጥ ተወዛዋዥ ነኝ።
እሺ።
እሺ፣ በጣም ነው የማመሰግነው። ስሜ ወይዘሮ ጽጌረዳ መኮንን እባላለሁ። በዳውሮ ብሔረሰብ የባህል ተወዛዋዥ ነኝ።
እጅግ በጣም እናመሰግናለን። ስላገኘኋችሁ፣ አብሬያችሁ ስለዋልኩ በጣም ደስተኛ ነኝ። ደግሞ በጣም አምሮባችኋል። አላማረባቸውም እንዴ? እሺ፣ ጨዋታችንን ከየት እንጀምራለን መሰላችሁ? ከኛ እጅግ በጣም አንጋፋ በመሆን ትታወቃለች። ጽጌ የባህል ተወዛዋዥ ነች። በጣም ረጅም ዓመት ሰርታለች በባህል ውዝዋዜ። ከሷ እንጀምር እስቲ፣ ትፈቅዱልኛላችሁ አይደለ? ከሷ እንጀምር እስቲ። ወደዚህ ሙያ እንዴት ገባሽ? መች ገባሽ? እሱን ትነግሪኝ።
እሺ፣ እድሉ ስለተሰጠኝ በጣም ነው የማመሰግነው። እኔ ይሄ ሙያ ያው በልጅነቴ በእኛ ወረዳ ውስጥ ብዙ ባህል ጠንቅቆ የሚያውቁ ሰዎች አሉ እና ማሬ ማንሳ ወረዳ ይባላል የተወለድኩበትም ያደግኩበትም። እና እዛ የለቅሶም፣ የሰርግ፣ የግርዛት፣ ትንሽ ሆኜ ከብት ሳግድ፣ ወንዝ ውሃ ልቀዳ ሲሄድ፣ እንጨት ለቀማ ሲሄድ፣ እንጉርጉሮ፣ እንደ እንጉርጉሮ ማንጎርጎር ማለት ነው። እንደ እንጉርጉሮ እያንጎረጎርኩ ውሃ እቀዳለሁ፣ እንጨት ለቅማለሁ። እዛ ነው የለመድኩኝ። እዛ ለምጄ በ2003 ዓመተ ምህረት ይህን ስራ በ1999 ያው ከቤት ተጠርቼ ሰራ ነበር። አንዳንድ በዓላቶች እዚህ ጋር በወረዳው ልማት ገቢ ማሰባሰቢያ ወደ ጅማ ዞን ሲኬድም እንደዚህ ከቤት ነበረ ይህን ስራ ሳልቀጠር። ምክንያቱም ሙያው ስላለኝ፣ እውቀቱ ስላለኝ ተጠርቼ እየሄድኩ እየሰራው በ2003 ላይ ማስታወቂያ ወጥቶ፣ በማስታወቂያ መሰረት ይህን ሙያ ተወዛዋዥ ሆኜ ተወዳድሬ ነው የገባሁት።
በጣም ደስ ይላል። እንግዲህ ከልጅነት ጀምሮ ያለ ሙያ መሆኑን ነው የተረዳሁት። እሺ፣ ወደ ፈቲያ እንሂድና ያውም ያንቺም የተለየ አጋጣሚ ይኖርሻል ብዬ አስባለሁ። ነገር ግን መጀመሪያ የባህል ተወዛዋዥ ሆነሽ ስትቀጠሪ በምን ያህል ደሞዝ ነበር የተቀጠርሽው? ታስታውሻለሽ? እሺ።
ቅጥር ላይ እኔ ከእሷ ቀደም ብዬ ነው የተቀጠርኩት። 1998 ላይ ነው የተቀጠርኩት። እና ያም በጣም በጣም ልጅ ነኝ። ስቀጠር 277 ብር ነው።
200
77 ብር መነሻ ደሞዛችን። ያም በሰዓቱ ለእኔ ትልቅ ብር ነው። እና ያው ከዛ ተነስቼ ነው ዛሬ ይህን ደረጃ ደረስኩት። እግዚአብሔር ይመስገን። ያው እኛ ልምድ በልምድ ነው እንጂ የመጣ ነው ወይ የሙዚቃ ትምህርት ቤት ምናምን ገብቼ አይደለም። ልምድ አለኝ። አሁን እንትን እንዳለች ለቅሶ ቦታ የተወለድኩት ቶጫ፣ ያደግኩትም ቶጫ መድኃኔዓለም ሰፈር ነው። ያው ለቀብር ከሁሉም ቦታ ወደዛ ነው የሚመጣው። ለቅሶ ሲኖር እሷ እንዳለችው ማስታወቂያ ሲወጣ መጥቼ ተወዳደርኩ።
ልጅነትም ስላለኝ ልጅም ስለሆንኩ ከዛ ያው ስቀጥል ስቀጥል ነው ወደዚህ የደረስኩት።
በጣም ደስ ይላል። እድሜ ጠገብ ባለሙያዎች ናችሁ። እጅግ በጣም እንወዳችኋለን። በዚህ አጋጣሚ ለኛ ተምሳሌት መሆን የምትችሉ አንጋፋ ተወዛዋዦች በመሆናችሁ እጅግ በጣም ኩራት ይሰማናል። አሁን ወደ እህቴ እንሂድ እስቲ። መጀመሪያ አንቺን ከህዝብ ጋር ያስተዋወቅሽ ስራ ታስታውሻለሽ? ምን አይነት ስራ ነበር? ምን አይነት ዜማ ነበር?
አስታውሳለሁ። 2009 ላይ መጀመሪያ ስራ ውስጥ እንድገባ ያደረገኝ ሙዚቃ ስራ በጣም ነበር የምወደው፣ ግን እንዴት አድርጌ መስራት እችላለሁ በሚል እንትን ነበረኝና ወንዴ ዳውሮ ባና ነው ይህንን ስራ ያስጀመረኝ ያሰራኝ። ሙዚቃ ትሞክሪያለሽ፣ ውዝዋዜው ምናምን ትሞክሪያለሽ ሲባል ሰምቻለሁ ስል አዎ፣ ግን እንዴት እንደምሰራ አላውቅም ብዬ ለሱ ስነግረው ችግር የለውም እኔ አሳይሻለሁ፣ ከኔ ጋር ትሰሪያለሽ፣ እንደ ልጄ ነው ማያይሽ ብሎ ነው ያስጀመረኝ። እና ታና ገላዬ ገሊኪ የሚል ሙዚቃ ነበረ። እሱ መስራት ሙዚቃውን ጥፏል፣ ግጥሙን ዜማውን ጥፏል። ግን እንዴት አድርጌ እንሰራለሁ ከማን ጋር እሰራለሁ ብሎ አስቀምጦ ነበረና ይሄ ዜማ ነበረኝ እንሞክር ብሎ ጠየቀኝ። እና ይሄ በጣም አሪፍ ዜማ ነው፣ ህዝቡንም ያስተምራል። ማለት ታና ገላዬ ገሊኪ የሚል ዜማ ታገቢያለሽ አታገቢም የሚል ነው። ግን እሱ ሚስት አለው፣ ሁለተኛ ሚስት ትሆኛለሽ ወይስ አትሆኝም ብሎ ነው የጠየቀኝና አይ አላገባም፣ ሁለተኛ ሚስት አልሆንም ብዬ ነው እንትን ያልኩት። እና ሰው ህዝብ አሁን እኔ የሚያውቀው በዛ ሙዚቃ ነው።
እስቲ በዜማ ትይልን ትንሽ እንስማሽ።
እሺ።
በተስፋ የበለጠ ጠቅላላ የንግድ ስራ ድርጅት እየተገነባ ያለ የከተማችንን ቅርጽ የሚቀይር ግዙፍ ህንፃ ላሳያችሁ። ይህ በፍጥነት እየተጠናቀቀ የሚገኘው ባለ አራት ወለል ግዙፍ ህንፃ አድራሻው የታርጫ ከተማ አስተዳደር ሁለገብ ስቴዲየም አጠገብ የሚገኝ ሲሆን በውስጡ ዘርፈ ብዙ አገልግሎቶችን ይዟል። በዋናነት የነዳጅ ማደያ፣ የተሽከርካሪ ዘይት መሸጫ፣ ዘመናዊ የመኪና ማጠቢያ ሊያባጆ፣ ቅንጡ የእንግዳ ማረፊያ እንዲሁም ደረጃውን የጠበቀ ካፍቴሪያ ያካተተ ሲሆን በበርካታ የንግድ ስራ ዘርፍ የተሰማራው ተስፋ የበለጠ ጀነራል ትሬዲንግ ትጋት፣ ታማኝነትና ለደንበኞች እርካታ ቅድሚያ መስጠት መለያው ነው። ተስፋ የበለጠ ጠቅላላ የንግድ ስራ።
Taana gelaye gelikki dubbendiyaye deikki naawaane naa gelikke laa'entto macho gidikke taana gelaye gelikke dubbendiyaye deikki naawaane naa gelikke laa'entto macho gidikke laa'entto macho
gidikke
azinaa taani kodikke.
እጅግ በጣም ቆንጆ የመጀመሪያ ስራ የሚመስል አይደለም፣ በጣም የተወደደላት ሙዚቃ ነበር። አሁን በቀጥታ ደግሞ ወደ ወንድማችን እንሄዳለን። እሺ፣ እንዴት ነህ? ደህና ነህ? እንግዲህ በእኛ መካከል አንድ ወንድ አንተ ነህ። ከሌሎቹ ጋር በሌላ ጊዜ ቆይታ እናደርጋለን። አንተስ እንዴት ነው ወደ ሙዚቃ ህይወት የገባኸው? የትኛው ሙዚቃ ነው በደንብ ከህዝብ ጋር ያስተዋወቀ?
ወደ ሙዚቃ የገባሁት ከልጅነት ጀምሮ በጣም ሙዚቃ እወድ ነበር። አባቴ የደርግ ወታደር ነው። ሬዲዮ አለ እኛ ቤት እና ሁሌ ሙዚቃ አይጠፋም። የሆነ ሙዚቃ ሲደርስ ምናምን እሱን በደንብ አዳምጣለሁ። ከዛን ቀረው ነበር፣ ቀረው አካባቢ ነው የተወለድኩት። ከዛን ወደ ዋካ ሄድኩ። ዋካ ነው ያደግኩት አያቴ ጋር እና ፊልም ቤት ፊልም በደንብ እናያለን። ፊልም ቤት ሲሄድ መጀመሪያ አካባቢ የሚከፈተው ሙዚቃዎች ናቸው። ያንን ሙዚቃ በደንብ እንትን አደርጋለሁ፣ save አደርጋለሁ። ስለምወደው ሙዚቃን በደንብ ውጭ ወጣና አንጎራጉራለሁ። ሳንጎራጉር ጓደኞቼ ምናምን ድምጽ ያምራል ምናምን አሞክር ምናምን ይሉኛል። ከዛ ነው እንደዛ እንትን ያልኩትን ወደዚህ normally ሙዚቀኛ መሆን ጀመርኩ፣ እንትን መሞከር ጀመርኩ እና
እስቲ የምታደንቀው ሙዚቃ ወይንም ልብህን የሳበው ሙዚቃ ምን አይነት ሙዚቃ ነው? የምታስታውሰው ሙዚቃ አለ?
እስቲ ማንም ይሁን?
አዎ፣ የማንም ይሁን ችግር የለውም። በደንብ በልልን እስቲ በደንብ።
ተሾመ ምትኬ የሚባል ሱሰኛ ነው። እሱ ሙዚቃ ትንሽ የነች ኖረ።
እስቲ ተጫወትልን። ችግር የለውም። እሺ።
እሺ። አላስቀድስም ታቦት አላነግስ የኔ ውዳሴ አንቺን መቅደስ ሱባኤ አልገባም መቆሚያም የለኝም ምርኩዜም አንቺ እስኪ አንቺው ባርኪኝ ሱባኤ አልገባም መቆሚያም የለኝ፣ ምርኩዜም አንቺው እስኪ አንቺው ባርኪኝ። ሰማይ ስላወስ ዳመና ስለብስ፣ ብርሃን ስጠፋ ጨለማ ስለብስ፣ ጨረቃ ስትደምቅ ከዋክብት ሲወጡ ድምፅሽ ይነፍሳሉ ከዛፍ ከቋቱ።
Wow, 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 wow! ግሩም ነው፣ ድንቅ ነው በእውነት። ተመልካቾቻችን እንግዲህ ይህን የመሰለ ድምጽ በዚህ ድምጽ አቀንቅኖልናል። እጅግ በጣም እናመሰግናለን። ይሄኛው የሌላ ሰው ስራ ነው። ከዛ በኋላ ግን ስራዎችን እንደሰራ ነው ማውቀው። ምን አይነት ስራ ነበር? ምን የሚል?
በህትመት ስራ ዘርፍ ከ10 ዓመት በላይ ልምድ ያለው በከተማችን አለ የተባለ ምርጥ ማተሚያ ቤት ላስተዋውቃችሁ። ኳሊቲ ማተሚያ ቤት በበርካታ መንግስታዊና መንግስታዊ ባልሆኑ ተቋማት የህትመት አሻራውን አኑሯል። ከዘመኑ ጋር እኩል በመዘመን በህትመት ስራዎቹ አንቱታን አትርፏል። አዎ፣ ኳሊቲ ማተሚያ ቤት እንደ ስሙ ማንኛውንም አይነት የህትመት ስራዎች በጥራትና በፍጥነት ያደርሳል። የባነር ህትመት፣ የመጽሔት፣ የመጽሐፍትና የባይንደር ህትመት፣ ህጋዊ ማህተም መቅረጽ፣ ለተለያዩ ዝግጅቶች የቲሸርትና የኮፍያዎች ህትመትን በጥራትና በብዛት ያዘጋጃል። ምን ይሄ ብቻ! የልደት፣ የትምህርት ቤትና የሆስፒታል ካርዶች ህትመትን ጨምሮ የቀበሌ መታወቂያ፣ የእድርና የእቁብ ደብተሮችን በፈለጉት መጠንና ጥራት ሰርቶ ያቀርባል። ለየትኛውም የህትመት ስራ ኳሊቲ ማተሚያ ቢሮ ይምጡ፣ አሊያም ካሉበት ሆነው ደውለው ይዘዙን። ከጥሩ መስተንግዶና ከፈጣን አገልግሎት ጋር እንጠብቆታለን። አድራሻችን የታርጫ ከተማ አስተዳደር የሁለተኛ ደረጃና መሰናዶ ትምህርት ቤት ፊት ለፊት እንገኛለን። ኳሊቲ ማተሚያ ቤት።
Already ወደ 2004 አካባቢ ነው ወደ ሙዚቃ ውስጥ የገባሁት። 2004 ጀመርኩት። ከዛን ቀስ በቀስ 2008 ስቱዲዮ አካባቢ ስራዎችን እንትን ማድረግ ጀመርኩ፣ ማስቀዳት ማለት ነው። የጀመርኩት ወትሎ ኢሽ የተሰኘ ሙዚቃ ነበር መጀመሪያ። ግን ከህዝብ ጋር በደንብ እንትን ወደ ህዝብ ጆሮ እንትን የደረሰው፣ በህዝብም የታወቅኩት ሲልዶ የተሰኘ ስራ ነው። እና ከጓደኛዬ ገድሉ ጋር ወይም ተስፋለም ከበደ ከእሱ ጋር የሰራሁት ሲልዶ የተሰኘ ስራ ነው።
እስቲ በዜማ ታስታውሰን?
እሺ። Sildo lalo lalo sildo lalo, sildo lalo lalo sildo lalo, daama dalqi dalqa sildo lalo, taana daran eqqa uttaw sildo lalo, buljujja teeraade sildo lalo, coommennan miittagaw sildo lalo, huuphiya binnaanaappe sildo lalo, gediya xugunttay gakkanaw sildo lalo, laawoti medhdheedde sildo lalo, oonanne jaarayaw sildo lalo, haqanne sabette sildo lalo, ano sildi daani malay sildo lala, zeka zeka zeka, zeka zeka zeka.
ከአፍታ ቆይታ በኋላ ተመልሰን እንገናኛለን። በጣም ደስ የሚል ቆይታ እያደረግን ነው ተመልካቾቻችን፣ እንመጣለን።
Ooratta mishiraachchuwa Dawuron diya asaa ubbawu. Wodiya teknoloojiyanne qaraa woxxidiya haggaazettiyawanttussi elleelliyanne ufayssiya go'aa immiya Toophphiya giddon koyronne bizza gideedda virtual geetettiya teknoloojiya godaa gideedda Abisiiniya Bankki nu zooniya huuphe katamaa Tarccan bari daashshaa dooyeedda. Haakuwan sisiidde nu amotti gam''o bankki nu gadekka yeedda minonne oosuwan eretteedda Dawuro asaa ubbaa haayite ittippe oottoytte giidde bonchchuwan shoobbeedda.
ቆይታችን ያማረ የተዋበ እንደሆነ ምንም ጥርጥር የለንም። ምክንያቱም ቀኖቻችንን የሚያደምቁ፣ ሙዚቃዎቻችንን፣ አርቶቻችንን የሚያደምቁ የባህል አምባሳደሮች ከኛ ጋር አሉ። እንግዲህ በስራ አጋጣሚ በብዛት አብራችሁ ትጓዛላችሁ፣ አብራችሁ ናችሁ። በዛ ላይ ደግሞ የባህልና ቱሪዝም ስፖርት መምሪያ የስራ ባልደረቦች ናችሁና ብዙ ገጠመኞች ይኖራችኋል ብዬ አስባለሁ። እስቲ ማን ልጠይቅ? እስቲ ገጠመኝ፣ የማይረሳ ገጠመኝ ካለሽ።
እሺ፣ አመሰግናለሁ። እኔ የማይረሳ ገጠመኝ በ2009 ላይ ያው እኔና እህቴ ሁለታችን ነን በቤንሻንጉል ጉሙዝ ክልል የብሔር ብሔረሰብ ቀን ነበረ አሶሳ ከተማ ላይ እና አዳራሽ ብሔረሰብ ሌላ ብሔረሰብ መታወቂያ የያዘ ነው የሚገባው። መታወቂያ ባጅም አጋጣሚ ባጅም አልያዝንም። አልባሳት ብቻ ነው እኔና እህቴ የለበስነው እና የሆነ ኮንሰርት ነበረ ውስጥ እሱን ለማየት ባዛርም ነበረ። ልንገባ ብለን ሌላው ሁሉ ሌሎች መታወቂያውን ባጅ እያሳዩ ገቡ። አሁን እኛ መግባትም ጓጓን። አሁን አያስገቡንም ያለ መታወቂያ። እንዴት እናድርግ አለን። እኔና እህቴ ተመካከርን።
ምን እናድርግ፣ ምን እናድርግ አልና አሁን በዳውረኛም ያው ሀበ ነው ማየው መታወቂያ ግደን አሁን ነው ዲጎ ብለን በቃ ይሄ መታወቂያችን፣ ይሄ እኮ መለያችን ነው፣ ከመታወቂያ ይበልጣል ላይ ያባልኳትና ይዘን ደህንነት ነው እንግዲህ በራፍ ላይ ያለው። እንዴ አንቺማ ምን ነው ወፈርኩ ብለሽ ነው እንዴ በጉልበት ልትገቢ ነው አለ። አይደለም፣ መታወቂያ አላለን፣ መታወቂያ የለንም፣ ግን ይሄው መታወቂያችን ከማንም በላይ መለያችን ይሄ ነው አለ። በቃ የቆሙት ሁሉ ኧረ እነዚህ ምን አይነት ሌሎች ሁሉ ሀዲያ፣ ሀዲያዎች፣ ወላይታዎች ሁሉ ቆማሉ። እኛ ግን እንዲህ በእንዲህ ገብተን ኮንሰርት ውስጥ ገብተናል። ይሄን አይሳ
እጅግ በጣም ደስ የሚል ነው። እውነትም መታወቂያችን ነው ይሄ፣ የትም ብንሄድ አዎ መለያችን ነው።
ማሳ
ቆይታ ብዛት ትንሽ ተረሳባት። ኮንሰርት ነገር ነው። ይገፋል ይገፋል። ጠጥታ ያው አስከባሪ ስለሆነ እሱን አናውቅም፣ ምስጢሩን አላወቅንም። አንተ ለምንድን ነው ያው እሱ ወንድ ስለሆነ ነው እሱን ዝም ብለህ እኛ የምትገፋው አለ። ከዛ ያው እሱ የጸጥታ እንትን ስለሆነ የራሱን ባጅ አሳየ። በእኛ ደግሞ አንተ የአንተ የራስን ታሳያለህ፣ አንተ ከአንተ በላይ ነው እኛ የለበስነው ብለህ አሻፈርኩ። ከዛ በቃ እሺ እሺ ብሎ እኛን ትቶ ሌላ ቦታ ሄደ።
በዛ አጋጣሚ ገባችሁ። ልብሳችሁ፣ የባህል አልባሳታችሁ መታወቂያችሁ ነው። እጅግ በጣም ደስ ይላል። እስቲ ሌላ ገጠመኝ ካለ ወንድሜ አንተስ እስቲ ገጠመኞች ይኖሩሃል ብዬ አስባለሁ። እንግዲህ።
እሺ፣ አዎ ገጠመኞች አሉኝ። ያው ብዙ አይነት ገጠመኝ አለ፣ ግን አንድ በጣም እስካሁን የማልረሳው ገጠመኝ አዲስ አበባ የሆነ ጊዜ ለመጀመሪያ ጊዜ ነበር የሄድኩት። ለዚህ ለ sound record፣ ለድምጽ ቀረጻ ምናምን ሄጄ ነበርና ሲሄድ ታክሲ ውስጥ ገና ልክ አዲስ አበባ ስንገባ ወደ አለም ገና አካባቢ ነው፣ ሸገር ኤፍኤም ላይ ሰይፉ የታዲያስ አዲስ የሰይፉ ፕሮግራም አለና እዛ ላይ አጋጣሚ እንደ ትላንትናው የሆነ ወንድማችን ሻወር እየገባ በኤሌክትሪክ ምክንያት ሞቷልና ምናምን ብሎ እንትን ያደርጋል። ከዛን እሱን ነገር አይምሮዬ ላይ አድርጌ በጣም ደንግጬ ማለት ነው። አይምሮዬ ላይ አድርጌ ቤቱ ዋናው ጋር ደረስኩና በቃ ከዚህ በኋላ በጣም ጥንቃቄ ማድረግ አለብኝ፣ ምንም መብራት ያለበትን በደንብ check አድርጌ ነው መግባት ያለብኝ ብዬ ሻወር ቤት ገባሁኝና ውሃውን ከፍታለሁ። ስገባ ሙቅና ቀዝቃዛ ውሃ ላይ እንትን ብሎ ነው የተለጠፈው እና አጋጣሚ ውሃውን ከፈትኩት። ስከፍተው ውሃ አይወርድም። ከፈትኩት አይወርድም። በቃ ጠበቅኩ፣ ብዙ ሰዓት ጠበቅኩና መጨረሻ እስቲ ለአንዴና ለመጨረሻ ጊዜ ምናምን ብዬ የሆነ ጋንዳ ነገር አለች ውስጥ፣ እሷ ላይ ቆሜያለሁ። ላይ እንትን ፈሳል። ስከፍተው መጣ። መጨረሻ ላይ መጣው ውሃ አይደለም እሳት፣ እሳት ላይ ወረደና ሞቻለሁ፣ በቃ ብዬ መብራት ይዞኛል ብዬ ማለት ነው። ሞቻለሁ ብዬ ማለት ነው። መሬት ላይ ወድቄ ስንፈራፈር በሩ መጥቶ የሆነ ሰው ሲያንኳኳ ማለት ነው። ልከፍትለት ነው። ሞቻለሁ እኮ አይሰማም እንዴ ሰው እና ይህንን ገጠመኝ መቼም ማለት ነው።
በጣም ደስ ይላል። ያው ሙዚቀኛ ከመሆንም አንጻር ህዝብ ይጠብቅሃልና በምን እንገናኝ?
እሺ፣ ብዙ ስራዎች አሉኝ። ስራ እየሰራሁኝ ነው እስካሁንም እና የሆነ አንዳንድ financially ምናምን አካባቢ ለዛ ነው እንትን ያልኩት። ሲልዶ ቁጥር 2 አለ የጀመርነው፣ ያው ከጓደኛዬ ቅድም ብያለሁ። የመጀመሪያው ሲልዶ እንደወጣ ሁለተኛውን ሲልዶ ለመልቀቅ በጣም process አድርገን already ጨርሰን ነበረና sample ስቱዲዮ ላይ ተቀርጾ ነበር። አሁንም እስካሁንም ያው ተቀርጿል። Normally ለመውጣት ጥረት እያደረግን ነው። ያው እንደ አጋጣሚ ባንቺ እንትን ላይ ነው መጥቼ ዛሬ ባንቺ ሚዲያ ነው ይሄንን የምተነፍሰው፣ ለማንም እንትን አላወራሁኝም። እና ዛሬ ያው እንዳልኩሽ ስልዶ ቁጥር 2ን እንደምንም ብለን ለመጨረስን ለመልቀቅ ያው ጥረት እያደረኩኝ ነው በራሴ በኩል፣ ጓደኛዬም ያው እንደዛው ዝግጅት እያደረገ ነው። ቀጣይ ላይ ይቀጥላል። ሌላም ስራዎች አሉ በብዛት።
ሲልዶ ቁጥር 2 እንግዲህ በቅርብ ቀን ይጠብቁ። ቆይታችን በእንደዚህ መልኩ በአማረ መልኩ ቀጥሏል። እንግዲህ አሁን ደግሞ የመጀመሪያ የሴት ድምፃዊት ናት ጥሩ ብር ግዛው፣ በተለያዩ ስራዎች እናውቃታለን። ከሷ ጋር ደግሞ በቀጣይ በምን ስራዎች እንጠብቃት፣ ምን እየሰራሽ ነው፣ እጅ ከምን እንላታለን።
አመሰግናለሁ። ያው አዲስ ስራ እየሰራሁ ነው። ሙዚቃ ሰርቼ ያለው ስቱዲዮ ገብቼ አሌክስ ደፍካ ነው የሰራሁት። ሀያ ወሎዬ ሀያያ ወሎዬ ይበኢቴ ዳኢማ ዳረቷ ዳውረሶ አሳቷ ይበኢቴ የሚል አዲስ ሙዚቃ ሰርቻለሁ እና ክሊፑን ለመስራት ያው ትንሽ ባጀት ጉዳይ ስለያዘኝ እሱንም አሁን የዞኑም የክልሉም የጓደኞችም የህብረተሰቦችም ሁሉ ድጋፍ ስላለኝ በቃ በቅርቡ ለቃለሁ።
እንግዲህ በቅርብ ቀን አዲስ ሙዚቃ ይጠብቁ። ወደ እህቶቼ እንሂድ።
ወደ ተወዛዋዦቹ፣ ወደ አንጋፋዎቹ፣ እናንተ እጅግ በጣም በርካታ ስራዎችን ሰርታችኋል፣ ይታወቃል። ከውዝዋዜ አንጻር መንግስት ምን መስራት አለበት? ህብረተሰቡ በምን መደገፍ አለበት? ቀጣይ ምን መሰራት አለበት ብላችሁ ታስባላችሁ? እስቲ ከእህቴ ልጀምር።
እሺ፣ አመሰግንሻለሁ። እኔ ብዙ አመት እንደሰራው አሁን ያለኝ አስተያየት ሰርተናል። እኛ ሌላ ተተኪውን ማፍራት አለብን። እኛ ደግሞ አሁን ብዙ አመት ነው፣ 1998 ማለት ዛሬ 16 አመት ነው። ይበቃኛል። አሰልጣኝ ሆናለሁ፣ አስተባባሪ ሆናለሁ። ሌላውን ደግሞ ከስር ሌላውን ኮትኩቼ ማውጣት አለብኝ። ይህንን ደግሞ የዞኑ መስራት አለበት ማለት ድጋፍ ማድረግ፣ እኔ ቦታውን ለቅቄ ሌላ ሰው መግባት አለበት። ቆየን፣ ብዙ አመት ሰራን። ሌላ ተተኪ አሁን ደግሞ እንደ ድሮም አይደለም፣ እግዚአብሔር ይመስገን። ሌላዎቹንም ተክተናል፣ ሌላዎቹንም አፍርተናል። እኔ በበኩሌ አፍርቻለሁ፣ ብዙ ተተኪ አሉኝ። ግን ይሄ ለኔ ብቁ አይደለም። እኔ ከቦታ ተነስቼ አሰልጣኝ ሆኜ ሌላውን ማሰልጠን አለብኝ።
ስለዚህ
የዞኑ መንግስት እኔንም ከፍ አድርጎኝ እንደለፋው ታይቶ፣ ያው ለዳውሮ ህዝብ ነው የለፋሁት። 16 አመት ነው የሰራሁት። አሰልጣኝ ሆናለሁ፣ ኮች ሆናለሁ። እግዚአብሔር ይመስገን። ከእንግዲህ ይበቃኛል። ሌላውን አበቃለሁ፣ ሌላውን አወጣለሁ ነው።
እሺ፣ እናመሰግናለን። መቀጠል እንፈልጋለን፣ ግን በሌሎች ስራዎች በሌላ ጊዜ አብረን የምንገናኝ ይሆናል።
የዚህ ፕሮግራም የክብር ስፖንሰሮች ተስፋ የበለጠ ጠቅላላ የንግድ ስራ፣ ኳሊቲ ማተሚያ ቤት፣ አቢሲኒያ ባንክ የሁሉም ምርጫ።
እጅግ በጣም እናመሰግናለን። ቆይታችን ይህን ይመስል ነበር። ይህ ልዩ ዝግጅታችን ፔሻ የተሰኘ በዳውሮ ሚዲያ ኔትወርክ ተዘጋጅቶ ወደ እናንተ የቀረበ ነበር። እኔ ምህረት ምትኩ ነበርኩኝ። እንግዶቼ አክብራችሁኝ እዚህ ድረስ ስለመጣችሁ እጅግ በጣም እናመሰግናለን። በቆንጆ ሙዚቃ እየተጫወትን ብንወጣ ምን ይመስላችኋል?
በጣም ደስ ይላል።
እሺ።